በዚሁ ሰሞን ቴዎድሮስ አንድ ጥያቄ ደግሞ ልጠይቅህ። አጼ ዮሐንስ፣ አጼ ምኒልክ፣ አጼ ኃይለሥላሴ፣ ኮሎኔል መንግስቱ ኃይለማርያም እና የአንተ ፎቶግራፍ ያለበት የቀን መቁጠሪያ ወጥቷል። የተጠቀሱት የሀገር መሪዎች ናቸው። አንተ በምን አግባብ እነዚህ መሀል ገባህ? ፖለቲከኛ ነህ ቴዎድሮስ?
ይሄንን ነገር እንግዲህ የሰሩት ሰዎች በበለጠ ቢመልሱልሽ ጥሩ ነበር። ነገር ግን እንደ ማንኛውም ሰው መንገድ ላይ ሲሸጥ አይቻለሁ። ሰው ደግሞ ፍቅሩን የሚገልጽበትና አክብሮቱን የሚገልጽበት የራሱ መንገድ አለ። ስለዚህ የሰውን ስሜትም መጋፋት ስላልሆነ፣ አዎ፣ ለምን አላስፈቀዱኝም ብዬ አልተቆጣኋቸውም።
አላስፈቀዱህም አንተን?
ምክንያቱም ስሜታቸውና ፍቅራቸውንም ነገር ነው እንደዛ ያደረጉት። እንደገናም ዘፋኝ መሆኔንም ደግሞ ሰው ነግሯቸው አይደለም ያውቁት፣ አይዘነጉትም፣ ያውቁታል። እና ከዛ በተረፈ ለምሳሌ አሁን ቲሸርቶችም ላይ ያለው የራሴ ምስል፣ በነገራችን ላይ ውጭ ሀገር አንድ ጊዜ ማጫወቼሻለሁ። እንዲህ የልብስ company አለኝ፣ ግን ያው ፈቃዱን ወስጄ እንትን እላለሁ እንጂ እኔ ዜማዬንም በቅጡ መሰብሰብ ስላልቻልኩ ቢዝነስ ለመስራት ከባድ ነው። ዝም ብሎ ነው ያለው። እና እዚህ ጋርም ያሉ ሰዎች ይሄን ተሰርተው የሚጠቀሙትም በተከፈተው ነገር ነው የሚጠቀሙት። ገዝተው የሚለብሱት ደግሞ የውዴታቸውን ነው። ስለዚህ ሁሉንም ጥሩ አስበዋል። መልካም ነው። በቅንነት ካየሽው መጥፎ ነገር የለም። በምፈልገው ጊዜ ደግሞ ቢሆን አስተካክለዋል።
ፖለቲከኛ ነህ ወይ ብዬህ ነበረ።
አውቄ የዘለልኩብሽ መሰለሽ። እኔ ፖለቲከኛ ነኝም ብል እኮ መሆን አልችልም።
እንዴት? ምን ይከለክልሃል?
ምክንያቱም መጀመሪያ ዘፋኝ ነኛ። እኔ ዘፋኝ በመሆኔ እስካሁን ዘፈን እንደምሰራ ነው የማውቀው እና በዛ ስሜት ነው የምረዳው ይሄን ነገር። ቴዲን እስቲ መንገድ ላይ ሰው ምንድን ነው ቴዲ ብታያቸው እኮ ዘፋኝ ነው የሚልሽ አይደል?
አንድ መቼም በሌላ መንገድ ደግሞ አንድ የኪነ ጥበብ ሰው በጥበቡ በአጠገቡ ያለውን ኢፍትሐዊ የሆነ ነገር ወይንም የተደሰተበትን ያዘነበትን ማህበረሰቡንም ላይ ያየውን እጸጽም ሆነ ጥሩ ነገር በኪነ ጥበቡ መግለጽ ያለ ነገር ነው። እንደዛ ብቻ ነው ወይ ያንተ ሙዚቃ ልልህ ብዬ ነው።
እንግዲህ ማንም ሰው ማንንም ጃጅ ማድረግ የለበትም። ልክ እኔም የራሴን መብት እንደምጠብቅ የሰውንም መብት እጠብቃለሁ። ግን የጥበብ ሰው ቢሆን የሚመረጠው ቢሆንም ደግሞ ሙሉ የሚሆነው መጀመሪያ በቀናነት ውስጥ ነው ጥበብ የሚወጣው ሙሉም የሚሆነው። ምክንያቱም እግዚአብሔር ይሄን ሰማይና ምድር ፈጥሮም የሚገዛበት ትልቁ ምስጢር ፍቅርና ቀና መሐሪ መሆኑ ነው። ስለዚህ አንድ የጥበብ ሰው ቀና በመሆን ውስጥ ሆኖ ደግሞ የሚሰማውን ጥሩ ነገር ጥሩ ሲል፣ የሚሰማውን ጥሩ ያልሆነ ነገር ጥሩ አይደለም ሲል ጥሩ ይመስለኛል። ያንንም ሲል ደግሞ ሁል ጊዜም ጥበብ እንደመሆኑ ጥበብ የተሞላ ደግሞ መሆን አለበት። ስሜት ብቻ ደግሞ መሆን የለበትም። ከዛ አንጻር ነው ማየውና የኔም የስሜቴን የምገልጽበት መንገድ አንድ የአእምሮ ነጻነቴን በመጠቀም፣ ሁለት እኔ ስጦታው የተሰጠኝ የተሰጠች ከላይ ያላለም ሁሉም የተሰጠው ከላይ ነው። የተሰጠሽ ከላይ የሆነውን ካመንሽ የተሰጠሽን መልቀቅ እና በእኛ አቅም ብዙም የሆነ ይመስለናል እንጂ በእኛ አቅም ብቻ አይደለም ሁሉ ነገር የሚሆነው፣ በእግዚአብሔር መልካም ፍቃድና በእግዚአብሔርም አቅም ነው።